ዛሬ ከሁለተኛ ቆሮንጦስ 9 ከምዕራፍ 4 እስከ 27 ያለውን እንከፋፈላለን። ይሄ ሐዋርያው ጳውሎስ ለቆሮንጦስ ሰዎች ከጻፋቸው ደብዳቤዎች አንዱ ነው። በኢየሱስ ክርስቶስ ስም አነብልናለሁ። በሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲህ ሁሉ ታገኙ ዘንድ ሩጡ። የሚታገልም በነገር ሁሉ ሰውነቱን ያስገዛል። እነዚህ ለሚጠፋው አክሊል ሊያገኙ ነው፣ እኛ ግን ለማይጠፋው። ስለዚህ እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስ እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴን የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። አስተውለን ከሆነ ሐዋርያው ጳውሎስ ብዙ የሚጽፋቸው መልእክቶች ላይ የክርስትና ሕይወታችንን ከስፖርተኛ ሕይወት ጋር ያገናኘዋል። ይህ ምክንያቱም ስፖርተኞች አስተውለን ከሆነ ሕይወታቸውን የሚኖሩት ሩጫቸውን አሸንፈው የሚሸለሙትን ሽልማት አትኩረው እየተመለከቱ ነው። የክርስትና ሕይወት እሱም እንደዛ ነው። ክርስቶስን እስክንተዋወቀው የሚቀጥለው ምዕራፋችን እስኪጀምር ድረስ ያለውን አተኩረን አይተን የምናረገውን ሁሉ ማድረግ መቻል አለብን። ብዙ ጊዜ ስፖርተኞች የተሰጣቸውን ሁሉ አይበሉም፣ ያገኙትን ሁሉ አይጠጡም፣ የፈለጉበት ቦታ አይገኙም። ምክንያቱም ሽልማቸውን compromise የሚያደርግ ነገር ስለማይፈልጉ። እኛም እንደዛ ነው። ዓለም የምትሰጠንን ሁሉ ማጣጣም ለእኛ የተፈቀደ አይደለም። ምክንያቱም ክርስቶስን አይተን መጨረሻ ላይ የሚጠብቀንን ነገር አይተን ኑሯችንን መኖር መቻል አለብን። ሁለተኛ ጢሞቴዎስ 4 ላይ ጳውሎስ ለጢሞቴዎስ ሲመክረው ክርስቶስን ለመምሰል፣ እግዚአብሔርን ለመምሰል ራስህን አለማምድ እያለ ሲነግረው እናያለን። እግዚአብሔርን መምሰል ዝም ብሎ የሚመጣ ነገር አይደለም። Church ስለመጣን፣ የክርስቲያን መዝሙር ስለሰማን፣ Bible study ስለሄድን እንኳን የምናገኘው አይደለም። ነገር ግን daily ራሳችንን የምናለማምደው ነገር ነው። ሌላው ደግሞ የማናውቀውን ሰው ልንመስል አንችልም። ስለዚህ እግዚአብሔርን ለማወቅ ፈጽሞ መትጋት አለብን። መጽሐፍ ቅዱሳችንን ተግተን ማንበብ አለብን። ደግሞ የጸሎት ህይወታችንን ማበርታት አለብን። ምክንያቱም እሱን የምንነጋገርበት ነው። ሌላው እዚህ ክፍል ላይ በጣም የምወደው part ጳውሎስ ብዙ የሰራ ቢሆንም፣ ብዙ የሰበከ፣ ብዙ church ኦችን የተከለ ቢሆንም still ተመልሶ እኔ ተጥዬ እንዳልገኝ፣ ብዙዎችን አስተምሬ እኔ ተጥዬ እንዳልገኝ ስጋዬን እየጎሰምኩ አስገዛዋለሁ ይላል። ስለዚህ ክርስቶስን መምሰል የሆነ level ላይ ደርሰን የምናቆመው ነገር አይደለም። Every day የምንተጋበት ነገር ነው። ስለዚህ ወገኖቼ ወጣትነታችንን ዋናውን ዋናውን አድርገን ማለፍ ይሆንልን። በ2019 በኢየሱስ ክርስቶስም እግዚአብሔር እሱን በማወቅ በሱ መንግስት በመላቅ ፈጽሞ ይባርከን። ጌታ ኢየሱስ ይባርካችሁ።